ፍቅር እስከ መቃብር ምዕራፍ 2 ክፍል 32። በዛብህ ከግራ ጌታ ቀለም ወርቅ ተሰለይቶ እቤቱ እንደገባ ወዲያው ወፍራም ጧፉን አብርቶ ጓደኛው የሰጠውን ብር ከሲኖዳ ካመጣው ጋር አንድ ላይ አድርጎ ቢቆጥር 42 ሆነ። ግራ ጌታ እንዳለው የዲማ ጎበዝ አምስቱን ብር ሲሰጡ 47 ይሆናል። በዚያ ላይ በዛብህ ራሱ ከብዙ ጊዜ ጀምሮ ቆጥቦ ያስቀመጠው 3 ብር ስለነበረው የ50 ብር ጌታ ሆነ ማለት ነው። ጉዱ ካሳስ ስንት ብር ከብት ሸጦ ስንት ብር አግኝቶ ይሆን? የሸጠውን ሸጦ 200 እንኳን ባይሆን 170 ወይም 180 ቢያገኝልኝ በበቃኝ። ያን ያክል ካገኘሁ ቶሎ መሄድ ነው፣ አሊያ አባቷ ሳይመጡ ቶሎ መጥፋት ነው አለ በሀሳቡ በዛብህ። ከዚያ ሰብለን አግብቶ አዲስ አበባ የሚኖረው ኑሮ እየተለዋወጠ ታየው። የአንድ ደብር መሪ ጌታ ሲሆን ከዚያ አለቃ ሲሆን ሰብለንም እሱንም ደልቷቸው በደስታ ሲዋኙ እንደገና ድሃ ሆኖ ተቸግሮ ሰብለ ፊት ስትነሳው አይኗ ሌላ ሲመለከት ከባለጸጎች እንዳንዱን ስትወድ ጠልቷት ከድሃ ጎጆ ሲያስወጣት ቀንቶ ሊገርፋት ደግሞ እንደገና ሰብለ ባጭር ታጥቃ ከድሆች ጓደኞቿ ሚስቶች ጋር ውሃ ስትቀዳ እንጨት ስትለቅም ስትፈጭ ከዚያ አብረው ቁጭ ብለው የድሃ እራታቸውን እየበሉ ወይ ድህነት መጣሙ ወይ ድህነት መጣሙ፣ ጌታ ሆኖ ለብቻ ከመኖር ከሰው ጋር ድሃ ሆኖ መኖር እንዴት ይጥማል በዙ ስትለው ይህ ሁሉ እየተለዋወጠ በአይኑ ፊት ሲሄድ በራሱ ውስጥ ሲንጫጫ ሌሊቱ ተጋሰመ። ከዚያ ልብሱን ለማውለቅ ቢያስብ እንደተደበደበ ሁሉ ሰውነቱ ድቅቅ ብሎ ብርቱ ድካም ስለተሰማው ሱሪውና እጀ ጠባቡንም ሳያወልቅ እንዲሁ ተነስቶ እንጨት አልጋው ላይ ተጋደመ። በበነጋው በጣም ቀደም ብሎ ተነስቶ ወደ ሰብለ ለመሄድ ከቃጣ በኋላ ሰብለ ወደ እልፍኟ የምትመለስ እናቷ እልፍኝ ቡና ከጠጣ በኋላ መሆኑን ትዛለውና እንደገና ተቀመጠ። ገና ወይዘሮ ጥሩ ዳዊታቸውንም ውዳሴ ማርያማቸውና መልከ ጊዮርጊሳቸውን ደግመው ገና አዛዥ ዘሪሁን ከስራ የቤቶች ጋር ተጨቃጭቀው ቁርስ አስቀርበው ተበልቶ ገና እናዛዥ ዘሪሁን ከነሜቴ ፊት የተመለሰውን በልተው እያወሩ እንዳንድ ብርሌ ጠላ ጠጥተው ከዚያ በኋላ ቡና ተጠጥቶ ነው ሰብለ ወደ እልፍኟ የምትመጣ። በዛብህን ሁሉ ሲያስብ አመት መስሎ ታየውና ትዕግስት አጥቶ ጎጆ ውስጥ ሲነሳ ሲቀመጥ ቆይቶ በመጨረሻ ወደ ቤተ ክርስቲያን ሄደ። ቤተ ክርስቲያን ቆይቶ ጊዜው የደረሰ ሲመስለው ቀጥ ብሎ ወደ ሰብለ እልፍኝ ቢሄድ ገና ከእናቷ እልፍኝ ሳትመለስ ስለደረሰ ደጅ ተቀምጦ ሲጠብቅ ሰብለ ሀብትሽን አስከትላ ብቅ አለች። ወዲያው ደጅ ተቀምጦ ስታየው ልቧ መሸበር፣ ጉልበቷ መብረክረክ፣ እርምጃዋ ድንግርግር ማለት ስለጀመረ ቆመች። ፊቷ ደም መስሎ ከንፈሯም ግራ ቀኝ ጉንጯም ሲንቀጠቀጥ ይታይ ነበር። ምነው ሰብለ አለች ሀብትሽ። እንጃ ዛሬ ብዙ ጤንነት አይሰማኝም። ታዲያ ዛሬ ትምህርቱ ይቅርብሻ? የለም አይቀርም። እርሳሴን ማማ እልፍኝ ረስቸው መጥቻለሁ መሰለኝ። ተመለሽና ፈልገሽ አምጭልኝ እባክሽ አለቻት። ሀብትሽ ወደ ሴት እልፍኝ መመለሷን ሲያይ በዛብህ የሰብለ መላ ገብቶት ቶሎ ተነስቶ እቤት ገብቶ ጠበቃት። የእሱም ልብ ሽምጥ ይጋልብ፣ የእሱም ጉልበት ይብረከረክ፣ የእሱም ጉንጭና ከንፈር ይንቀጠቀጥ ነበር። ወዲያው እየሮጠች መታ እቅፉ ላይ ስትወድቅ ባፉ ተቀበላት። እንዴት አደርክ እንዴት አደርክ እንዴት አደርክ እንዴት አደርሽ መባባል የለ፣ አንድ ቃል መለዋወጥ የለ። አብረው እንደሰነበቱ እንዳልተለያዩ ሁሉ ዝም ብለው ተገናኝተው ዝም ብለው ተያይዘው እሷ በሱ እሱ በእሷ ውስጥ ሙዋሙ። ሰላምታ ምን ያደርጋል? ቃል ምን ያደርጋል? ሰላምታ የልማድ ንግግር ነው። ቃልም ስሜታቸውን ለማይተዋወቁ ለማይግባቡ ሰዎች የሀሳብ መግለጫ ነው። ስሜታቸው አንድ የሆነ የጋራ ፍቅር ያላቸውማ ግን የልማድ ንግግር አያስፈልጋቸውም። ከተራ ቃል ብዙ ጊዜ የበለጠ የስሜት መግለጫ የሀሳብ መግለጫ አላቸው።
ፍቅር ቃሉ ሁሉ ተሰብስቦ ሊገልጸው የማይችለው ስሜት የሚገልጸው የራሱ ቋንቋ አለው። ሀብትሽ እርሳሱን ፈልጋ ማጣቷን ለመንገር እየሮጠች ብትመጣ አንገት ለአንገት እንደተያያዙ ስለደረሰች ዓይኗንም አፏንም በሰፊው ከፍታ በቆመችበት ደርቃ ቀረች። ዓይኗን ማመን አቃታት። ትንሽ ቆማ እንደተመለከተች ድንጋጤው አልፎ ፍርሃት ስለያዛት አፏን በሁለት እጇ አፍና ይዛ ወደ ኋላ ቀስ ብላ ፈገፈገችና ተመልሳ ወደ ሴት እልፍኝ ብትሄድ ወይዘሮ ጥሩ ከአባ ሞገሴ ጋር ቆመው ሲነጋገሩ አገኘቻቸው። እዚያ ትንሽ ቆም ብላ ቆይታ እመቤቷ ንግግራቸውን ሲጨርሱ ወደ ሰብለ እልፍኝ መሄዳቸው ስለማይቀር ቀደም ብላ ሄዳ ማስጠንቀቁ የሚያስፈልግ ስለመሰላት እንደገና ወደ ሰብለ ሄደች። አሁንም አንገት ለአንገት እንደተያያዙ አንገታቸው ብቻ አሁንም ሲሳሳሙ አይደለም ያን ያክል ጊዜ ጠፍቶ የሰነበተበት ትጠይቀው ነበር። አለች ሀብትሽ እበር ቆማ እንደምትስል ሁሉ ሰብለ የበዛብን አንገት በሁለት እጇ እንደያዘች ዘወር ብላ አይታት እንደገና ንግግሯን ቀጠለች። የያዘችው ሰውዬ ባሏ እንደሆነ ሁሉ ምንም የፍረት ምልክት ሳይታይባት በዛብህም የሰብለን አንገት እንደያዘ ዝም ብሎ ቆመ። እርሳሱን ፈልጌ አጣሁት አለች ሀብትሽ። ተይው ይጥፋ አለች ሰብለ ዘወር እንኳን ሳትል። እሜቴ ተነስተዋል፣ ወደዚህ ሊመጡ ነው መሰለኝ። ትምጣ አለች ሰብለ ዘወር ብላ። ትምጣ ስትል እናቷን የመናቅ የመጥላት ምልክት አፊቷ ላይ ጎልቶ ይታይ ነበር። የለም መጽሐፍሽን ያዥና እቦታሽ ተቀመጪ አለና በዛብህ እቦታው ሄዶ ተቀመጠ። ብዙ ጊዜ ሰው አደገኛ ወጥመድ ውስጥ የሚወድቀው በሁለት መንገድ ነው። አንዱ የሰራሁትን ሰው አያውቅብኝም ሲል፣ ሁለተኛው መቼም ያውቅብኝ ታውቅብኛለች ይሁን ምን አባቱ ሲል ነው። ሰብለና በዛብህ መጀመሪያ ሚስጥራቸውን እኛ ካልተናገርን ወይም ሰው ካላየን የሚያውቅብን የለም ብለው ሲገናኙ ብቻ በፍቅራቸው እየሰከሩ ሲደርስባቸው የሚችለው እንደ አደጋና ከሱ የሚያመልጡበት መንገድ ሳያስቡ የሚያውቁትን ክፉ ዓለም ጨርሰው ረስተው ኖሩ። በኋላ ሚስጥራቸው መገለጹን ሲያውቁ ከታወቀ ይሁን ምን አባቱ ማለት ተስፋ መቁረጥ ደረሱ። እፍረቱ ፍርሃቱ ሁሉ ቀረ። በብርቱ ፍቅር ፊት የአባት የእናት ቁጣና ቅጣት፣ የሰው ሳቅና የሰው የፈለገ ሁሉ አይቶ ቢስቅ፣ የፈለገ ሁሉ ቢቆጣ ለወደደ ከፍቅሩ የሚብስ አለ የለም። ስለዚህ ትምጣ እናቴ አለች ሰብለ። እናትሽ መጥተው ያውሻል ብትባል ሰብለ መጽሐፏን ሳትገልጽ በጉልበቷ ላይ ይዛ እንደተቀመጠች ወይዘሮ ጥሩ መጡ። በዛብህ በዛብህ መጣህ? የት ጥለኸኝ ሄደህ ነው ሰነበትህ? እባክህ አሉ እንደ ጊዜው በደስታ ፊት። ብርቱ ጉዳይ አግኝቶኝ ሲኖዳ ሄጄ ነበር። ማን ነው ደብረ ወርቅ ሄደህ ብሎ የነገረኝ? ይሁን ብቻ ደህና ሄደህ ኖሯል? በደህና አስተመለስህ? ደህና የሄድሁለትንም በደህና ፈጽሜ ተመለስሁ። መልካም። አየሽ ሰብለ፣ የሁለታችንንም ልብ አሞራ የበላው ይመስል ዛሬ ኪዳነ ምሕረት መሆኗን ረስተን ቤተ ክርስቲያን ሄደን ሳናስቀድስ ቀረን። አሁን አባ ሞገስ ያውቀውን የቀረን መስሏቸው ሊቆጡን ነበር። ተነሽ አሁንም ሄደን ደጀ ሰላም ተቀምጠን የተቀመጡትን ድሆችን ምጽዋት ሰጥተን እንምጣ አሉ ወይዘሮ ጥሩ አይነት ወደ ልጃቸው ዞር ብለው እኔ አልሄድም አንቺ ሂጂ አለች ሰብለ አንገቷን ከደፋችበት ሳታቀና። ምን ሆንሽ? አሁን ደህና አልነበርሽ? አሉ። እናቷ ከጥቂት ጊዜ በፊት ቁርስ ላይ ካዩት ተለውጣ ስላገኟት ምንም አልሆንኩም አለች። አሁንም አንገቷ እንደደፋች። ተይው እኔ ሄዳለሁ መጥቶብሻል መሰለኝ ዛሬ አሉና እንደ ልማዳቸው ሀብትሽ ወደ ውጭ ጠርተው አንቺ ቀንዳሻ ዋ ብለው ወደ ቤተ ክርስቲያናቸው ሄዱ። እመቤቷ አጥሩን እንደወጡ ሀብትሽም እንደ ድሯ ሳትቀልድና ሳትጫወት ዝም ብላ ወደ ማድ ቤቷ ሄደች። ሰብለ ከበዛብህ ጋር በሚስጥር ፍቅር ከጀመረችበት ቀን ጀምሮ ሚስጥሯ በብዙ ሰው ዘንድ መታወቁን ከጉንዱ ካሳ እስክትሰማ ድረስ እናት አባቷን በክፉም ሆነ በበጎ አሳባቸው እነሱን የመጥላትም ሆነ የመውደድ ስሜት ለልቧ ተሰምቶት አታውቅም ነበር። ልቧ ማንንም መጥላት ትቶ በዛብህን ብቻ እየወደደ ራሷ ማንንም ማሰብ ትቶ እሱን ብቻ እያሰበ በደስታው በጸጥታ ትኖር ነበር። አሁን ከሚስጥሯ መገለጽ ጋር ለፍቅሯ፣ ለደስታዋ፣ ለጸጥታዋ ፍራሾች እናትና አባቷ መሆናቸውን ጭምር አብሮ ስለታያት ልትሸነፍ ነው የማትችለው የእናት አባቷ ጥላቻ እፊቷ ላይ ጎልቶ ይታይባት ጀመር። አይ ምን ነው የእነዚህን ሰዎች አይን የማላይበት ቦታ ባገኘው አለች ከተቀመጠችበት ተነስታ መታ። እሱ በባርጩማ ላይ እንዳለ ፊቱ መሬት ላይ ቁጭ ብላ በሚያሳዝን አስተያየት ሽቅብ የእሱን አይን እየተመለከተች አለቃ ካሳ በሰፊው አነጋገሩሽ አለበዛብህ። እሱም የእሷን ፍቅርና ችግር ከወዲያ ወዲህ የሚያንከራትታቸውን አይኖች ሀቅ እየተመለከተ እንደ ልማዱ ፊቷ ላይ ያሉ የአካል ክፍሎቿን ሁሉ እንደ ድውር ፊደል እንደ ባንድ እየዳበሰ በጣም ብዙ አላነጋገረኝም። ሁሉንም ለበዛብህ ነግሬዋለሁና ጊዜ ሳታጠፉ ቶሎ ወደ አዲስ አበባ ሄዱ፣ እኔና አዝራ እናደርሳችኋለን ነው ያለኝ። ስለ ገንዘብ ምንም አላሉም። ስለ ገንዘብ አላነሳም። እሺ ታዲያ ምን አልሻቸው? ስለምኑ? አዲስ አበባ ቶሎ ሄዱ ሲሉሽ ምን የሚል ይመስልሃል? እስቲ ገምት አለች ሰብለ በይቅርታ የተዋበ ፈገግታዋን ፊቷ ስራ አስጊጣ። እሺ አልሻቸው አለ። እሱም ትንሽ የይቅርታ ፈገግታ ፈገግ ብሎ አዎ ደህና ገምተሃል። ለመሆኑ ገንዘብ ያልኸው የምን ገንዘብ ነው? በዛብህ የገንዘብ ነገር የተነሳበት እንዴት አድርጎ እንደሚነግራት ተቸግሮ ግንባሩን ሲያሻሽ ቆየና አየሽ ሰብለ፣ አንቺ ከተወለድሽ ጀምሮ እስከዛ ድረስ በምቾት የኖርሽ ነሽ። ታዲያ አሁን ችግርን ትንሽ በትንሽ ሳትለምጁ በአንድ ጊዜ እብርቱ ችግር ላይ የወደቅሽ እንደሆነ ምናልባት ታዝኝ ይሆናል፣ ትጸጸች ይሆናል ብለን ካለቃ ጋር ስንነጋገር ስራ እስክትይዝ የሚያቆያችሁ ገንዘብ እኔ ከብት ሸጬ እሰጣችኋለሁ ብለውን ነበር። ስለ እሱ ነግረውሽ እንደሆነ ብዬ ነው አለ ሲፈራ ሲቸር። ለዚህ ነው ሁለት በቅሎችን ሸጠ ሲባል ትላንት ነው ወይስ ከትላንት ወዲያ የሰማሁት? ብቻ አንድ ነገር ልንገርህ፣ እኔ ትቸገራለች ብለህ ምንም አታስብ። ከዚህ ሁሉ ጣጣ ወጥተን አንተና እኔ ብቻችን ሆነን ብዙ ይሁን ትንሽ አንተ ከውጭ የምታመጣውን እኔ እቤት አሰናድቼ ማቅረብ አያቅተኝም። ከስራዬ ቤት ጋር ነው ያደግኩ፣ መስራት አውቃለሁ። ደግሞ ካንተ ጋር ምንም ያክል ችግር ቢደርስብኝ ማዘን ወይም መጸጸት የለም አለች። ቅሬታዋ ሁሉ ጠፍቶ በደስታ ፊት ጥሩ ነው እንግዲህ አለ። እሱም ደስ ብሎት ሁለት በቅሎች ሸጡ አሉ። በምን ያክል ሸጧቸው ይሆን አለ ደገመና፣ በምን ያክል እንደሸጧቸውስ አልሰማውም። እሳቸው እንኳን ከብት ሸጬ 200 ብር አገኝላችኋለሁ ነበር ያሉ። ነገር ግን 100 ብር ካገኙልን እኔ 50 ብር ስላለኝ ይበቃናል ነበር። 100 ብር ካገኙልንማ ጊዜ ሳናጠፋ ብንሄድ እንዴት ጥሩ ነበር። 150 ብርስ ብዙ ነው፣ እየቆጠብን ለብዙ ጊዜ ይበቃናል። ቶሎ እንሂድ እባክህ በዛብህ። እንዲያውም ትናንትና ሌሊት ክፉ ቅዠት ሲያቃዠ ነው መሰለኝ ዛሬ ልቤ ድንግጥ ድንግጥ እያለ ፍርሃት ፍርሃት ይለኛል። እልም ካልፈሩት አይደርስም ይባላል። አይዞሽ አትፍሪ። ወዲያውም የመንገዱ ሀሳብ ነው እንጂ ልብሽን ድንግጥ ድንግጥ የሚያደርገው ቅዠቱ አይደለም። እኔ እንኳን እንዲህ ያለ ጉዞ ፊቴ ተዘብቦብኝ ተራ መንገድም ቢሆን ሳስብ ያሰብሁትን መንገድ እስክጀምር ልቤ ሲደነግጥ ይቆያል። ለመሆኑስ ምን ህልም ነው ያየሽ? አለ። ህልም ከማለት እንኳን ቅዠት ቢባል ይመስለዋል። ክፉ የሚያስፈራ ቅዠት። እንዴት ሆኜ እዚያ እንደሄድኩ ወይም ማን እዚያ እንደጣለኝ አላውቅም። እገደል መካከል እንዲያውም ገደሉ ወገብ ላይ የቆምኩ ይመስለኛል። ከዚያ የገደሉን ስር ዘቅዝቀህ ስታየው ከርቀቱ የተነሳ ራስን ያዞራል፣ ያንቀጠቅጣል። ወደ ላይ አፋፍ ስታየው ደግሞ ሩቅ ነው። ብቻ ከስሩ አፋፍ ይቀርባል። መያዣ የለ ምን የለ፣ አፈሩም ድንጋዩም እየያዘው ወደ አፋፍ ለመውጣት ስሞክር ትንሽ ወጣና የያዙትም የቆምኩበትን አፈር ድንጋይ እየተፈረፈረ እየተፈነቀለ እንደገና ወደ ታች ሲመልሰኝ ሲያንሸራትተኝ፣ ደግሞ እንደገና ወደ ታች ሲመልሰኝ ሲያንሸራትተኝ፣ ደግሞ ስሞክር ደግሞ ትንሽ ከወጣሁ በኋላ አንሸራቷንም ሲመልሰኝ ጭንቀቴ ብታይ እንዴት ትጨነቅ ነበር። እንኳንም እንዲያ ስትጨነቂ አይቼሽ አሁንም ስትነግርኝም እንዴት ጨነቀኝ መሰለሽ አለ በዛብህ። እውነትም የብርቱ ጭንቀት ምልክት በፊቱ እየታየ ታዲያስ ወጣሽ? አፋፉ ላይ የበቀለውን ሳር ይዤ እታገል ነበር። መውጣት አለመውጣቴ ጥርት ብሎ አልታየኝም እንጂ ቅዠት ከማስጨነቁም ሌላ አንድ ክፋቱ ጥርት ብሎ አለመታየቱ ነው። አይ የለም፣ አፋፉ ላይ ደርሰሽ የሚያዝ ብርቱ ነገር ከጨበጥሽ ጥሩ ነው አለ በዛብህ። ምንም እንኳን ልቡ መፍራቱ ባይቀር ሰብለ ለማደፋፈር ያክል እንግዲህ ልድና አለቃ ካሳ ምን እንዳደረጉ ልጠይቃቸው አለ ቀጠለና፣ ሁለቱም ትንሽ ዝም ብለው በየበኩላቸው ሲያስቡ ከቆዩ በኋላ ተሰናድቶ ጨርሶ እንደሆነ መቼ እንነሳለን? በሳቸው በኩል ያለውን ካለቀማ ዛሬ ማታ ሰው ሲተኛ ከዚሁ ሰው ሲተኛ ብንነሳ በአቋራጭ መንገድ ሄደን ሲነጋጋ አባይ ቆላ እንደርሳለን ብለውኛል። አንቺ መዋል ማደር የምትፈልጊበት ነገር አለ? ምንም የለም፣ እሰናዳለሁ። ሸክም አለማብዛት ነው። አንድ የሴት እቃዬን የምትይዝልኝ አገልግልና አንድ መለወጫ ልብስ ብቻ ነው። ሌላ አልይዝም። ታዲያ ዛሬ የሚሄድ መሆናችን ተመልሰህ ትነግረኛለህ ወይስ ማን ይነግረኛል? ዛሬ የምንሄድ ከሆነ ተመልሼ ስመጣ ሰው እንዳይጠረጥር አለቃ ካሳ መጥተው ቢነግሩሽ ይሻላል። ብቻ ጊዜው የመቀስቀሻ ምልክት የሚሰጡሽ እንደሆነ ምልክቱን ደህና አድርገሽ እንድታጠኚው አደራሽን። ለሱ ግድ የለም አትስጋ አለችው። ከዚያ እንደገና ተሳስመው በዛብህ ወደ ጉንዱ ካሳ ሄደ። ጉንዱ ካሳ መጽሐፉን ባትሮኖስ ላይ ዘርግቶ እየተመለከተ አቤቱ ጥግ ተቀምጦ ነበር። ተዛማች እንኳን ደህና ገባ። ገና ዛሬ መምጣት ነው አለ በዛብህ ያጥሩን በር ገብቶ ወደ እሱ ሲያቀና በሩቅ አየና፣ ጤና ይስጥልኝ፣ የተመለስሁ እንኳን ትላንት ማታ ነው። ብቻ ጊዜ ካለፈ በኋላ ስለደረስሁ ወደዚህ ሳልመጣ ቀረሁ አለ በዛብህ ትንሽ እጅ እንደ መንሳት ብሎ። ሰብለን አየሃት? አዎ፣ አሁን ከሷ ዘንድ መምጣቴ ነው። እንደምናት? ያን ዕለት ካንተ እንደተለያየን ሄጄ ካነጋገርኳት ወዲህ አላየኋትም። ደህና ናት። የሄድኩበትም ጉዳይ ሳቀና? አዎ፣ ሲኖዳ የደገ ሀገር ነው። ደስ አሰኝቶ ሰደደኝ። ይኸውልህ ስንዴ የዘራ ስንዴ ያመርታል። መልካም ባትሰራ መልካም አያደርግልህም ነበር። አረ ከሰራሁት በላይ ነው የተደረገልኝ። ሁልጊዜም እኮ እንዲሁ ነው። ቁና ስንዴ ዘርቶ ጫን ስንዴ ቁና እንክርዳድ ዘርቶ ጫን እንክርዳድ እንደሚያገኝ አታውቅም? እሱ እውነት ነው አለ በዛብህ እንደ መሳቅ ብሎ። እሷስ ቀነው አለ ቀጠለና፣ በሙሉ ባይሆን በከፊል እኔ 50 ብር አገኘው። ስለዚህ በቀደም እንዳሉት 200 ብር ለማግኘት ከብቶቿንም ሁሉ መሸጥ አያስፈልግም እኮ። 100 ብር ያክል ከተገኘ 150 ብር እየቆጠብን አንድ ስራ እስካገኝ ይበቃናል። 100 ብርስ አግኝቻለሁ። እንዲያውም 110 ብር አግኝቻለሁ። የኮርቻ በቅሎዬንም 60 አጋሰሱን 50 ብር ሸጬ 110 ብር አግኝቻለሁ። ደህና አውጥተዋላ። በጥሞና ቢሸጡ ከዚህ የበለጠ ያወጡ ነበር። ነገር ግን የችኮላ ዋጋ ነውና ክፉ አይደለም። የቀንድ ከብቶች ናቸው ዋጋ ያጡ። ሁሉንም በአንድ ላይ ግዙኝ ስላለው ቢቸግረው ነው በግድ ይሸጣል ብለው ይሁን ወይም ደግሞ ከብቶች ስለሆኑ እነሱንም እንደ እንደ እብድ ቆጥሯቸው ዋጋቸውን በጣም አዋደቁብኝ። ስለዚህ ትላንት የቢቸና ገበያ ስለሆነ እዛ የተሻለ ዋጋ ያወጡ ይሆናል ብለን አምስቱንም እዝራ ይዟቸው ሄደ። ደህና ዋጋ ቢያወጡ መልካም፣ ያለዚያ በተገኘው ዋጋ ሸጧቸውና ብየዋለሁ። ዛሬ ይመጣል። ዛሬ በጊዜ የሚደርስ ይመስለውታል? ትላንት ሸጦ ጨርሶ ዛሬ ጠዋት ቢነሳ እስካሁንም ይደርስ ነበር። ትላንት ያልሸጠውን ዛሬ እስኪሸጥ ከቆየ ግን ማታ ነው የሚደርስ። ከሆኑ ሆኖ ዛሬ እዚህ ባይ ሳይገባ አያድርም። በጥብቅ አስጠንቅቀዋለሁ። ሰብለንስ እንጃ ቅዠት መሳይ አቃዥቷታል መሰለኝ። ስለ ባባሽ የተገኘውን ያክል ይዘን ዛሬ ሌሊት እንድንነሳ ነበር እሷም ምን የሚያስብ ነው። ዛሬማ ምኑን ከምን አድርገን ይሆንልናል? ገንዘቡ እንደሆነ 160 ብር ይበቃል። አየህ የልጅ ነገር ገንዘቡን እሺ እስቲ ይብቃ። ከዚህ አዲስ አበባ የሚሄድ ሰው ቢያንስ ቢያንስ የአንድ ቀን መሰናዶ እንኳን አያስፈልገውም? ስንቅ አያስፈልገውም? አንተም እኔም አቋራጭ መንገድ አናውቅም። መንገድ መሪ አያስፈልገንም? ሁለት በቅሎች ነበሩኝ፣ ሁለቱንም ሸጫለሁ። ለሰብለ የሚሆን አንድ በቅሎ እንኳን አያስፈልገንም? አየህ ይህ ሁሉ ከአንድ ቀን የበለጠ መሰናዶ የሚያስፈልገው ነው። ነገር ግን ዛሬና ነገ ልንጨርሰው እንችላለን። እኔ እንኳን ገንዘቡ ከበቃ በሰው በኩል እዝራንም ቢቀር እሷና እኔ ቀለሙን ጨምረን ሶስታችን እንበቃለን ብዬ ነበር። ነገር ግን ቀለሙ መንገድ ማወቁን እንጃ። ደግሞ እንዳሉት አንድ በቅሎ ለሰብለ በግድ ያስፈልጋል። ለመሆኑ ነገርስ ቢሆን በቅሎ እናገኛለን? እቃው የኔ አለ። በቅሎ ግን ሰብለን ስንሰርቅ በቅሏን አብረን ብንሰርቅ ስለ በቅሏ ስርቆት በተለይ የምንኮንን አይመስለኝም አለ ጉንዱ ካሳ ትንሽ እንደ መሳቅ ብሎ። በዛብህም አብሮ ሳቀ። ስለ መንገድ መምራቱ አለ ጉንዱ ካሳ ቀጠለና፣ ስለ መንገድ መምራቱ እዝራ በዲማ ደብር ውስጥ ካሉት መንገዶች ይልቅ በአባይ ቆላ ውስጥ ያሉትን መንገዶች ጥሩ አድርጎ ያውቃል። ስለዚህ የሰብለን በቅሎ ለመስረቅም ይሁን በአቋራጭ መንገድ ያለ ስጋት አባይን ለመሻገር እዝራ ያስፈልገናል። በቅሏንም እንዴት አድርጎ ይሰርቃታል? የተያዘ እንደሆነ ነገሩ ሁሉ ተበላሸ ማለት አይደለም። እቤት ገብታ ከታሰረች በኋላ ሰርቆ ሊያወጣት አይችልም፣ ይያዝ ይሆናል። ነገር ግን እሜዳ ግጦሽ ስለሆነ የምትውል ጠባቂው በሌለበት ጊዜ ሰርቆ ራቅ ባለ ቦታ ሸሽጎ ያውልና ከጨለመ በኋላ ያመጣታል። ስለዚህ በማንኛውም ሁኔታ መነሻችን ነገ ማታ መሆኑ ነው አለ በዛብህ በፊቱ ላይ ቅሬታ እየታየ። ነገ እርግጥ እንችላለን። እዝራ ዛሬ ይመጣል። እንቆባ የጀመረችውን ስንቅ አሰናድታ ትጨርሳለች። አምስቱ ቁም ከብቶች በመጨረሻ ዝቅተኛ ዋጋ በ10 በ10 ብር እንኳን ቢሸጡ እስካሁን ከተገኘው ጋር የፈለግነውን የሚያክል ገንዘብ አገኘን ማለት ነው። ስለዚህ ነገ መነሳት እርግጥ እንችላለን። እንግዲያስ ይሄንኑ እርስዎ ለሰብለ ይንገሯት። ወዲያውም መጨረሻ ላይ በአንዳንድ ያልጠና ነገር ምክንያት መሰናከል እንዳይፈጠር ከዛሬ ጀምራ ልታረገው የሚገባትን ነገር ሁሉ ደህና አድርገው ያስጠኗት። እኔም ቅድም ነግሬያታለሁ። ደህና ነው። ከምሳ በኋላም እሄዳለሁ። ምሳ ስል ምሳ የሚያበላ ታሰበኝ። ዛሬስ ምሳ አታበላኝም። ከቀለሙ ጋር አብረን ልንበላ ተቃጥረናል። ወዲያውም 5 ብር የሚሰጠኝ ስላለ እሱን መቀበል አለብኝ። ቀለሙ ቅድም ስሙን ስታነሳ ጠይቅሃለሁ ስል እነጋገራ የነበረው አስረሳኝ። ማን ነው እሳ ቀለሙ? ግራ ጌታ ቀለሙ ወርቅ የሚባል የኔ ወዳጅ አሉ። ገና ወጣት ስለሆኑ ምናልባትም አያውቁት ይሆናል። እሱ ግን ደህና አድርጎ ያውቀውታል። እኔንማ ማወቅ ያለበት አለ ጉንዱ ካሳ ፈርጠም ብሎ። ትልልቆች መቼም ቢሆን ይታወቃሉ። ወጣቶች ግን ከትልልቆች ጋር በሚውሉበት እድሜ እስኪደርሱ በጓደኞቻቸው መካከል ካልሆነ በትልልቆች ዘንድ አይታወቁም ማለት ነው አለ በዛብህ። የጉንዱ ካሳ ነሽሙር ካይኑም ከፊቱም ሲያይ ለፊተኛው ንግግሩ እሱ ያሳሰበውን ትርጉም እንደሰጠበት ገምቶ እንደ መደንገጥ አለና፣ እውነትን ነው። ሰው በሌሎች ሰዎች ሁሉ ዘንድ እንዲታወቅ ትልቅ መሆን አለበት፣ ወይም ከሌሎች ሰዎች ሁሉ የተለየ መሆን አለበት። እንዴት የተለየ? ምንም ይሁን ይህ ይለይ ብቻ ከሰው ሁሉ የበለጠ ጌታ ሆኖ አዘውትሮ እየለበሰ የሚሄድ የሚያገለድመው ቆዳ እስኪያጣ ድሃ ሆኖ እንዲሁ ራቁቱን በሰው መካከል የሚሄድ፣ ከሰው ሁሉ ረዥሞ ዛፍ የሚያክል፣ ከሰው ሁሉ አጥሮ እንቅፋት የሚያክል፣ ከሰው ሁሉ ነጥቶ ወተት የሚመስል፣ ከሰው ሁሉ ጠቁሮ ከሰል የሚመስል፣ ከሰው ሁሉ አዋቂ ሆኖ ሰው ያልደረሰበትን የሚያስብና የሚናገር፣ ከሰው ሁሉ የበሳል አዋቂ ሆኖ መናገር እንኳን የማይችል እንዲህ ያለው ሁሉ ከሌላው ሰው ልዩ የሆነ ሰው እንደ ጉንዱ ተቆጥሮ እንኳንስ በሚኖርበት ሀገር በሩቁም በወሬ ይታወቃል። እኔም እንዲህ ካሉት ጉንዱ ጉዶች ተቆጥሬ የማላውቃቸው ሁሉ ያውቁኛል። ስለዚህ ቀለሙ ሳላውቀው ቢያውቀኝ የሚያስገርም አይደለም ማለቴ ነው አሉ ጉንዱ ካሳ። አሁንም አሽሙር ከፊቱ ሳይጠፋ ታዲያ እኮ አሁን እሶ እንዳሉት ገና ሰው ያልደረሰበት የሚያስብና የሚናገር አዋቂ ይባላል እንጂ አለና ለመጨረሻ ቃል መለወጫ ሲያስብ ጉድ ጉንዱ ጉድ ጉድ አይባልም በል አይዞህ ስሜ ነው አትፍራ አለ ጉዱ ካሳ አቋርጦ። በዛብህ ሲቸግር ከመለከተና በዛብህ ዝም አለ። አየህ አለ ጉዱ ካሳ ቀጥሎ፣ አየህ ከተለመደው ልዩ የሆነ ሁሉ እንደ ጉዱ መታየት እንኳን ምንም ቢሆን አይቀርም። ብቻ የሚያዝነው ያ ከተለመደው ልዩ በመሆኑ ጉዱ የተባለው ልዩነት በመልካም ወይስ በክፉ መንገድ መሆኑን ማመዛዘን በማይችል ሕዝብ መካከል መኖሩ መልካሙ ከክፉ የሚጠቅመው ከሚጎዳው ሳይለይ ከተለመደው ልዩ በመሆኑ ብቻ ሁሉም በአንድነት ታፍኖ ተሸፍኖ እንዲሁ መቅረቱ ነው። ከተለመደው የተለየ መልካም ሀሳብ ወይም መልካም ስራ ለጊዜው እንኳን ባያገለግል ጊዜው ሲደርስ እንዲያገለግል ተጠብቆ ተሸሽጎ የሚቆይ ቢሆን ከሀሳቢው ወይም ከሰሪው ጋር አብሮ የማያልፍ ቢሆን መልካም ነበር። መልካም ሀሳብና መልካም ስራ ምንም ቢሆን አይጠፋም በሚባለው አያምኑም? አምናለሁ እንጂ አምናለሁ። መልካም ሀሳብና መልካም ስራ ምንም እንኳን የተለመደ ጎጂ ሀሳብና ስራ ሲለወጥ ባይችልም እንዳይጠፋ ተቀብሎ አቆይቶ ለተከታዮች ትውልድ የሚያስተላልፈው ከተገኘ ጊዜው ሲደርስ ያገለግላል። ጊዜው ሲደርስ ይጠቅማል። በጭራሽ ተቀባይ ካጣ ግን አሳቢው ወይም ሰሪው እንደ ሌላው ሁሉ አላፊ ጠፊ ስለሆነ ሀሳቡና ስራውም አብሮት ያልፋል፣ አብሮት ይጠፋል። ይህ ነው የሚያሳዝነው። አይ ጸጥትና ጅራት ሁልጊዜ ወደ ኋላ ነው የሚሉት ምንኛ እውነት ነው አለ በዛብህ ዝም ብሎ ቆየና፣ እንዴት? ቀደም ብዬ ታዋቂም ብሆን ኖሮ እዚህ ሀገር በቆየሁበት ጊዜ ከሶ ብዙ ነገር እማር ነበር። ቀደም ብለን ተዋውቀንስ ቢሆን ለእኔም ብዙ ሸክም ታቀልኝ ነበር። የምን ሸክም? ሰው የሚናገረውን ቁጭ ብሎ በጥሞና ሰምቶ እውነት ነው ወይም ተሳስተሃል የሚለው ሀሳቡን የሚያካፍለው ማግኘት እንዴት እረፍት ይመስልሃል? ብናገርስ ሳይሰሙኝ መቀለጃ የከንፈር መምጠጫ ለመሆን ምን አናገረኝ ብሎ ታፍኖ የኖሮ እንደ ታፈኖ መሞት ከባድ ሸክም ነው አይመስልህም? እሱስ እውነት ነው። ብቻ እዚህ ቤቱ ያሉት ሰዎች ማስተማርና የሀሳብ ተካፋይ ማድረግ አይቻልም? ጊዜ ይወስድ ይሆናል፣ መቻሉን ግን ይቻላል እኮ። በመሰረቱ እውነትን ነው። እኔም ግን ሞክሬ አቃተኝ። እንዴት? ለምን? ሰው ሁሉ እብድ ነው ጉድ ነው ሲል እየሰሙ ይወዱኛል፣ ያዝኑልኛል እንጂ የምናገረውን አያምኑም። የምናገረው የምሰራው ከተለመደው እሱም ከሚያውቁት ልዩ ስለሆነ እውነትም ሰው እንደሚለው ቢሆን ይላሉ። አብረው ተቀምጠው እያዩ አያውቁም። የሚያውቁትን ትተው የሰሙትን ያምናሉ። የሚያስገርመው ይህ አይደለም። እንኳን ስለ እኔ ስለ ራሳቸው እነሱ ከሚያውቁት ይልቅ አብዛኛው ሰው የሚለውን የሚያምኑ ናቸው። እንጃ ማስተዋል አቃተኝ። እውነትን ነው፣ አስቸጋሪ ነው። ብቻ እውነት ለምሳሌ እዝራም ዳዊትም ዳዊትን ገና አላየውም መሰለኝ። ድሮ የእናቴ አገልጋይ የነበረ ነው። ስሙም ወልዴ ነበር። እዚህ ሁለቱ እኔ ዘንድ ከመጡ ዳዊት ደግመው ትንሽ ትንሽ ጽሕፈትም አውቀዋል። በመልካም ከማንም አያንሱም። እንዲያውም ጨዋዎች ነን ከሚሉት ከብዙዎቹ ይሻሉ ይሆናል። ስለዚህ በመልክም ይሆን በሙያ ከማንም እንደማያንሱ ራሳቸው የሚያውቁት ከመሆኑም ሌላ እኔ በየዕለቱ ስነግራቸው ይህን ትተው ከሰው እኩል እንዳልሆኑ ለሰው እንጂ ለሰው እንዳልተፈጠሩ አብዛኛው ሰው አምኖ ስላሳመናቸው ይህኑ ተቀብለው በዚሁ አምነው ይኖራሉ። የለም ይህ እውነት አይደለም፣ ልክ እንደ ሌላው ሰው ናቸው ስላቸው እንዲህ ማለቱ ሰው ሁሉ እንደሚለው ጤና ባይሆን ነው ብለው ሲያዝኑልኝ አይና እኔም አዝኜ ዝም እላለሁ።
በቀደም እዝራ ያለውን ታስታውሳለህ? ተወልጄ እስካረጅ ሰው ሁሉ የሚያውቀኝ በፈረጃ ስም ነው። አሁን ተነስቼ እዝራ ነኝ ብል ማንሽ ይለኛል? እዝራ ነኝ ስል እንዳይስቁብኝ ፈረጃ እንደተባልሁ ብቀር ይሻለኛል ያለውን ለዚህ ማስረጃ ሊሆን ይችላል። ከማንም አናንስም ብለው ሲከራከሩ ሰው ከሚስቅባቸው ሰው ያላቸውን ተቀብለው መኖር የሚመርጡ ደካሞች ናቸው። እንቆጳ ብቻ ሀሳቧ ሁሉ ወደ ቤት መሰናዶ ሆነና ሌላ ነገር ሳያሳስባት ጭራሽ አይጥማትም እንጂ እሷ ደህና ጓደኛ ልትሆን ትችል ነበር። እሷም እንደምንም ብዬ ሚስቴ ልትሆን የምትችል መሆኗን አሳመኑ። የሀሳቤ ሁሉ ተካፋይ ጓደኛዬ ለማድረግ ግን ገና አልቻልኩም። ግሩም ነው። እስቲ ሌላ ጊዜ ደግሞ እንነጋገረው፣ ዛሬ የሚያልቅ አይደለም አለ በዛብህ ወደ ጓደኛው ቤት ለመሄድ አስቦ። በልሂድ እንግዲህ ምሳ አላበላህም ካልከኝ ማን ያውቃል፣ አንተና ሰብለ አዲስ አበባ ደህና ቦታ ይዛችሁ እዚያ ነዋሪዎች ከሆናችሁ እንዲያውም ወደዚያ ትስቡኝ ይሆናል አለ ጉዱ ካሳ ፈርጥም ብሎ። እሱማ እግዚአብሔር አይደለን ማለት ነበር ብለው ተለያዩ። ፍቅር እስከ መቃብር ክፍል 32 ይመስል ነበረ። ክፍል 33 ይቀጥላል።